ቻችሁ እንደሰማችሁት አልጠራጠርም። ይህ ሰው ከረጅም ጊዜ በኋላ ለምን ወደ ልጆቹ እናት መቅረብ ፈለገ? እውን ይህ ሰው እናት አበቄለሽን ፈልጎ ወይንስ ንብረት ስለሚለው ትክክለኛ መረጃ ስጣችኋለሁ። በዚህም ከእናት አበቄለሽ ጋር የነበረን የስልክ ቆይታ የማስደምጣችሁናል።
ዝም ያልኩ ግን አስመርምሪያት ክብረ ንጽህናዋን አልቆየም። አሁን ያን ሁሉ እዚህ ደግሜ ሳጨናንቃት ነበር። ማን ነው ሮዛን ክብረ ንጽህናዋን የወሰደ? እንዴት ሆና ነው ብዬ ደጋግሜ የተደበቀ እንትን እንዳይኖር ብዬ እሷን ሳጨናንቃት ነበር። ዞሮ ዞሮ ልጅቷ ማንን እንደደፈራት አልተናገረችም። ሮዛ አልተናገረችም። እሷም በልዩ እንክብካቤ እንትን ከእድሜ በታች ናት ብላ ብዙ ጊዜ የወሰደ እንትን ምርመራ። አስቀድሜ ማስተላልፈው መልእክት ብዙ ነው። መጀመሪያ ማስተላልፈው መልእክት ለእሷ ነው፣ ለልጃችን ፍትህ እንደቆምሽው ከጎንሽ ያሉ መጥፎ የሚመክር ሰዎች አርቂ። መፋታት ማንም ሰው አይከለክልሽ። የማይሆን ነገር ምክር እየመከሩ ከጎን ከባልሽና ከልጅሽ ለመለየት የሚፈልጉ ሰዎች አርቂ። እንግዲህ እኔ አሁን የራሴ ውሳኔ ወስኛለሁ። ልጄ እንዳላይ ግን እያደረጉኝ ነው። የተለያዩ ሰዎች አሉ። እሷ ታውቃቸዋለች። በሰከነ መንፈስ ለልጄ መኖር ስለምፈልግሽ የአንቺ ጤንነት ለልጄ እንድትኖሪ ስለምፈልግሽ ጤንነትሽን ስለምፈልገው ይሄ ሀብት ይማቀለኛል እንደዚህ ያደርገኛል ብለሽ የምትዘጊው ነገር አቁሚ። ሲጀመር ይህን ሁሉ ከመሄድሽ በፊት በሰከነ መንፈስ ከኔ ጋር ብትነጋገሪ ብንግባባ ብዙ ነገር መረዳሽ እንጂ ለዚህ አይደለም አላማዬ። እፋታለሁ ካልሽ ፊት ለፊት ከኔ ጋር ቆመሽ አትፋችም አልልሽ። ግን እኔ አቁም ተፋተሽ ለመሄድ አላምንሽም ማለት አይደለም። ይሄ አግብቼ ለመሄድ የሚባል በሽታ ግን ወይ እኔ በስነ ስርዓት ተለያይተሽ ነው እንጂ እኔ ባልሽ ያለው ሌላ ሲያገባሽ ቁሚ አላይም። የውሸት ነው ምናምን የሚባል ነገር እንደዚህ ነገር አልፈልግም። አንደኛ መልእክት ይሄ ነው ለእሷ ማስተላልፈው። ከጎንሽ ያሉ እንደ ሄበን አባት ማስተላልፈው ደግሞ ለመላው የኢትዮጵያ ሕዝብ፣ ለመላው ፍትህ ወዳጅ ኢትዮጵያዊ በልጄ ሞት ለልጄ ሞት ፍትህ ለቆማችሁ፣ በሄበን ያብቃ ብላችሁ ለቆማችሁ፣ ለፍትህ ለቆማችሁ ኢትዮጵያውያን በሙሉ ዓለም ድረስ እንዲታወቅ ያደረጋችሁ ከልብ አመሰግናለሁ። በዓለም ውስጥ ፍትህ ነው የሚቀድመው። ኢትዮጵያ ሕዝብ ደግሞ በፍትህ አምኖ በመከባበር በሰላም እንዲኖር ሄቨን ለሴቶች፣ ለእናቶች፣ ለልጆቻችን፣ ለእህቶቻችን ትምህርት እንድትሆን ነው የምፈልግ። ያን ነገር እስካሁን ከነ ህመሜ የጠበቅኩ ከነ ህመሜ ዝም ያልኩ እንደዚህ ዋሽታለች እንደዚህ አድርጋኛለች ሳል የቆምኩ የልጄ ፍትህ ይቀድማል ብዬ ነው። አሁን ስሜቴን ምንን የተገፋበት ምክንያት ከአጠገቤ ያለች ከኔ ጋር ያለች የመጀመሪያ የሚዲያ ያደረገችው interview አናዶኝ አቃጥሎኝ ያለ ለምን አልሽ እያልኳት ያለው የለም ብላ ፍርድ ቤት መቆማ ደግሞ የባሰ እንግዲህ ያማ በቁም መሞት ነው ብዬ ስለመጣ ማድረግ ነበረብኝ አልነበረብኝም ካጠፋም የኢትዮጵያ ሕዝብ ይቅር እንዲለኝ ነው። እውነታው መውጣት ስላለበት ነው። በሌላ ቢወጣ ደግሞ የባሰ ቁስለት እንዳይሆን አሁን በዚህ መሀል የሚያውቁ ሰዎች ስላሉ አንዳንዱ እንደዚህ ነን ብሎ በማይሆን ነገር ገብቶ ደግሞ ከውጭ ደውሎ እኔን እንትን ሊያናግሩ የሚፈልጉ ስላሉ፣ ስለዚህ በተገቢ ባለቤቱ መውጣት ስላለበት በይፋ መውጣት ስላለበት ነው የወጣ። ያጠፋሁት ነገር ካለ ይቅርታ ይበለኝ ኢትዮጵያ ሕዝብ።
እሺ፣ በጣም እናመሰግናለን። እውነት በግልጽ
ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ እንደሰማችሁት ነው ቪዲዮውን ማለት ነው። የእሷንም መልስና የእሱንም ተናግሬ ያለው ማለት ነው። እሱ ብዙ ነገር ተክጃለው፣ ጋዜጣ አሳውጃብኛለች፣ ባልነቴን ክዳለች፣ እንዲሁም ደግሞ የልጆቼን ስም ቀይራለች እያለ ነው አባት ማለት ነው። ተክጃለው፣ የልጆቼን ስም ሄበን ዳዊት፣ ማቢኪባ ዳዊት ብላ የአባት ስም አስቀየረች። ለምንድን ነው ስል የትግሬ ልጅ ስለሆንክ ነው አለች። ጫና እንዳይደርስባቸው ነው አለች። ሁለተኛ ደግሞ ጎንደሬ ነው በአንድ በኩል፣ በአንድ በኩል ትግሬ ነው ያለችው። እኔ ትግሬ ነኝ፣ ወድጄ አይደለም የተወለድኩት ከየትኛውም ዘር ቢሆንና ንጹሕ ኢትዮጵያዊ ነኝ፣ ማፍረበት አይደለም በዘሬ። ለምን መዋሸት አስፈለገ? ለኢትዮጵያ ሕዝብ ለምን ትዋሻለች? እቺ ሴት ጥቅም ነው ወይስ ደግሞ የልጇን ፍትህ ነው? በዚህ ሳሳባ ውጭ ለመውጣት ነው ወይስ ምንድን ነው? ሁለተኛ ደግሞ ከሁለትም ሶስት ባሎች መጥተውልኛል። እነዛም ባሎች አግብተው ነው የሚወስዱኝ ወደ ውጭ፣ ስፖንሰር አግኝቻለሁ ብላ ሄዳ ጋዜጣ ሳውጃ ባልን እንደሌላት አድርጋ አስፈታችኝ። እኔ የእሷን ቤት አልፈልግም። እኔ ቤት አይደለም የልጄን ፍትህ ነው የምፈልገው። እሷ ግን ገንዘብ ላይ ነው ያለችው። ገንዘብን በሁለታችን የነበረውንም አሽሽታለች እያለ ነው። ባልነቴ ተክጃለሁ፣ የልጆቼ አባት መሆኔን ተክጃለሁ። ስማቸውን ቀይራለች ዳዊት እያለች፣ ዳዊት ማን ነው ስላት ዝም ብዬ ነው ብላ አለች። እና ብዙ ነገር ዋሽታኛለች። የኢትዮጵያን ሰውም ዋሽታለች። እኔ ገንዘብ ብፈልግ መጀመሪያ ነበረ መመጣ፣ ሚዲያም እንዳልወጣ ከለከለችኝ፣ እንዳታዋርደኝ ብላ 44ቱን እየጠራች እንዳልወጣ አስደረገችኝ እያለ ነው አባት። ይሄ ነገር ሁሉ ከመምጣቱ በፊት ምን አለ መጀመሪያ የልጃቸውን ፍትህ ቢያገኙ። እዚህ ጋር የሁለቱ አለመግባባት የገዳይን ነጻ ሊያወጣ ይችላል። ምክንያቱም እዚህ ጋር ያለው ነገር ሁሉ ነገር አባት ውሸት ነው ውሸት ነው እያለ ከሄደ እዛ ጋም ታዲያ ገዳዮችም የተናገሩት ነገር ውሸት አይደለም ለማለት ሰዎችን ጥርጣሬ ውስጥ እንዲገቡ ያስደርጋል። ያም አለ ይም ያለ አሁን በንብረት መጣላት ትተው የልጃቸውን ፍትህ ቢፈልጉ በጣም አሪፍ ነው። የሚያስጠላና የሚያስጸይፍ ነገር ነው የመጡት። በመጨረሻም እንግዲህ ለኢትዮጵያ ሕዝብ ይቅርታ ጠይቋል። ካጠፋው ይቅርታ ይሄን መናገሬ ግን በቁሜ እያለው ገደለችኝ፣ ሳልፋታ ተፋታለች። እኔ አብሬያት እያለው የለም ከኔ ጋር ብላ አለች። እሷ ዩዋ ሚዲያ ላይ ስትቀርብ እኔ ልጅ ይዤ ቤት ነኝ ያለሁት። እናት አበቄለሽ ደግሞ በስልክ ቆይታ ያደረገችው እግረኛው ሚዲያ ላይ ሄዶ ቃለመጠይቅ ተደረገ። ቪዲዮ እንዳይለቀቅ አስቀረው። እንዲሁም እነ ፓስተር ቸሪ ጋር ለዛሬ ቀጠሮ ተይዟል። ትላንት በስልክ ነው የተናገረችው፣ ዛሬ ቀጠሮ ተይዟል ማለት ነው። ፓስተር ቸሬ ሊያስታርቃቸው ሌላም ሰዎች አሉ ማለት ነው። እና እንዴት እግረኛው ሚዲያ ጠላቶችን ሄዶ እዛ ድረስ የልጄን ገዳዮች ጋር እየተሳለቀ በነበረበት ሰዓት አይቶ እንዴት እግረኛው ሚዲያ ጋር ሄዶ interview ያደርጋል? እግረኛው ገንዘብ ተሰጥቶት ነው ስትል አበቄለሽም ብዙ ነገሮችን በስልክ መልስ ሰጣለች ማለት ነው። ብዙ ብዙ ሚስጥሮችን አውጥታለች። እና ከኔ ጋር አይኖርም፣ አብሮኝ አይደለም እሱ አሁን ባለትዳር ነኝ ብሎ መጣ፣ ሚስቴ ናት አብሬያት ነው ያለሁት ብሎ የውሸት ማስፈራሪያ ነው ይዞ የመጣው። ከኔ ጋርም አይኖርም እኔ ጋርም አይደለም እያለች ነው። እውነቱ የት ይሆን? እኔ ፓስተር ቸሬ እውነት የብዙዎችን ትዳር ታድገሃልና የዚች ልጅ መብቴ እንድታገኝ ፍትህ እንድታገኝ ብታስታርቃቸውና ነገሮች ቢፈቱ ብዬ የራሴ አስተያየት ነው ማለት ነው። ምክንያቱም ግራ የተጋባ ውዝግብግብ ያለ ነገር ነው። ይሄ ነገር ደግሞ ብዙዎቹ እንዳሉት ብዙዎቹ እንደሚያመለክቱት እንግዲህ ለገዳይ አሪፉ እየሆነለት ነው። የሁለት አለመስማማት ገዳይን ነጻ ሊያወጣ ይችላል። ለምን እንዴት ካላችሁ አባት እናት ዋሽታለች፣ ውሸታም ናት እያለ መጣ። ውሸታምስ ብትሆን መደበቅ አይቻልም። ተጎድታለች እኮ ቤተሰቦቿን አታለች፣ እናቷን አታለች፣ እህቷን ተደፍራለች። እህቷን ማን ደፈራት አልታወቀም። ማን ደፈራት ግን ተደፍራለች እህቷ። ይሄ ስለምን ተደበቀ? እውነት ገዳይ ነው እችን የሚደፈራት ወይስ ሌላ ጓደኛ ፍቅረኛ ነበራት? ብዙ አይነት ጥያቄዎች አለ። ቪዲዮን እንግዲህ ወደኋላ ወደፊት እያልን እየቆራረጥን እያመጣን ማለት ነው ከእናንተ ጋር እንወያየበታለን። ቤተሰቦች ለሁላችንም ጥያቄ ነው የሆነብን ይሄ ነገር እንቆቅልሹ እስኪፈታ ድረስ እኛም አብረን እንግዲህ ሀሳብ አስተያየታችንን እንሰጣለን። ለ comment አትቸኩሉ፣ ቪዲዮን እስከ መጨረሻ እዩት። ሲቀጥል ደግሞ Comment ላይ ማለት ነው እሱ ነው ትክክል፣ እሷ ናት ትክክል የሚለውን ነገር ዝም ብላችሁ አትናገሩ። እግዚአብሔር ነው የሚያውቀው። እኔ ከዚህ በኋላ መፍረድ ትቻለሁ። ዝም ብዬ ማየት ልጀምር ነው የመሰለኝን እየተናገርኩኝ። ለምን ካላችሁ ተወዛግቤያለሁ። አባት ሲናገር ተቅለስልሶ እውነት ይመስላል። እናት እያነባች ስትናገር እውነት ይመስላል። የቱን እንመን? አሁን ተመልካች ግራ ገብቶታል፣ ተወዛግቧል። ይቺ ልጅ አሁን ፍትህ አታገኝም። ለማየት ያብቃችሁ። ለምን አታገኝም? ብዙ ውሸቶች ስላሉ ገና ተጎልጉሎ ይወጣሉ። እንደገና አበቅልሽ ባለፈው ብላለች። ከበዓል በኋላ አባት ይቀርባል። ከአመት በዓሉ በኋላ እንደ አዲስ ይፈነዳል፣ ብዙ ነገር ይበጠበጣል ብላ በስልክ ተናግራለች። ነግሬያችሁ ነበረ። እሱም ቀረበ፣ እውነትም ይኸው ተበጠበጠ። አሁንም ደግሞ አበቄለሽ በሽምግልና ተይዟል። ለምንስ interview ሂዶ እግረኛው ሚዲያ ጋር አደረገ? እንዴት የልጁ ገዳይ በተቀመጠበትና ለልጁ ገዳይ ባገዘበት ቦታ ላይ ሄዶ እንዴት ይሄን ያደርጋል የሚል እናትም ተቃውሞ አንስታለች። እኔ በእናት አልፈርድም። ሁለት ሶስት ነገር አውጥታለች። በእንጀራ እናት አድጋ በእንጀራ አባት አድጋ እንጀራ አባቷ እናቷን ፈቶ ደብድቦ ከቤት አባሯታል፣ ያበቄለሽን እናት። ስለዚህ ብዙ ፈተና ገጥሟታል አበቄለሽ። በቤተሰብም ተለያይታለች። ምንም የላትም። አባትም እንደተናገረው እኔ ብቻ ነኝ የቀረዋት፣ አንድ ዘመድም የላትም፣ ተለያይታለች ከቤተሰብ በሙሉ ብሏል። በምን የተነሳ? በዚህ የተነሳ። ስለዚህ ያለችበትን ነገር እንግዲህ ፈጣሪ ይፍታው። ሁላችሁም ጸሎት አድርጉ። የዚች ሕፃን ግን መብቴ ፍትህ ዛሬም ነገም እንጠይቃለን፣ እውነቱ እንዲወጣለን። እኛ ሰውየውም ነጻ ከሆነ እኛ ሰውየውን ይቅርታ እንጠይቃለን። ዋናው ግን ገዳዋ ማን እንደሆነ ትክክለኛው ይወጣልን። እችንስ ያበቄለሽን እህት ማን ደፈራት? ይሄም ለእኛ ጥያቄ ነው። ይሄም መፍረጥረጥ አለበት። አበቄለሽስ ለምን ደበቀች? ተመርምራለች አለች እንጂ ትደፍራለች አላለችንም። ነጻ ወጣች ነው ያለችን። እስኪ እንግዲህ ለማንኛውም ጊዜ ይፈተዋል። Like፣ share፣ subscribe አድርጉ። አዳዲስ ነገር እያስኩላችሁ እመጣለሁ ማለት ነው። ገና ብዙ ቪዲዮ እንሰራለን በዚህ ጉዳይ፣ ብዙ የሚያወያዩ ጉዳዮች አሉ። ለምንስ መካድ አስፈለገ? ባል እያለ እቤት አዳነች ስትሰጣት እኔ ነበርኩ አለ። የሴቶች ሻማ ማብራት ሲካሄድ እኔ ቤት ነበርኩ ህፃኗን ይዤ አለ። ሁሉም የምታደርገውን ነገር እንግዲህ አባት እንደ ሴት ቤት ቁጭ ብሎ እናት እንደ ወንድ ውጭ ውጭ ስትል ምንድን ነው ይሄ የሚሰማችሁ? ብቻ ለእኔ ግራ ተጋብቻለሁ። ወንድ ባሉ ማን ነው? ሚስቱ ማን ነው? ግራ ያጋባል፣ ያሳዝናል። ግን በዚህ ልክ መምጣታቸው ሰው በአሁኑ ሰዓት ገንዘብን ጥቅምን እንጂ እርግጠኛ ነኝ የልጅን ሞት ፍትህን እየፈለገ አይደለም። እዚህ ጋር እንዳየሁት ከሆነ እኔ አወዛግቦኛል። ለእናንተ ደግሞ አላውቅም።